ሀቡዬ፣ እናቴ ሰው በውለታ ሲዳር ታውቂያለሽ? ለውለታ ተብሎ ሲዳር። አዎ፣ እናቴ ለውለታ እና ለእናቷ ውለታ የዋለላት ሰው ዳረቻት። በጣም በህፃንነቷ ማለት ነው። ከዛ ቤተሰብ ሁሉ ተቃውሞ ነበረ። ያኔ ልጅ ስለሆነች አይ መሆን የለበትም አሉ ማለት ነው። ግን ለምን ውለታ ደግሞ የዋለላቸው ምን እንደሆነ ታውቂያለሽ? ልጃቸው ወታደርና ሄዶ፣ የመጀመሪያ ወንድ ልጃቸው ውትድርና ሄዶ ከዛ ለማምጣት ግዴታ ደብዳቤ መላክ ነበረ የዛኔ ማለት ነው። ከዛ የኛ አባታችን ደግሞ ደብዳቤ ይጽፋል፣ የተማረ ሰው ነው ማለት ነው። ከዛ ደብዳቤ ጻፈላቸው። ደብዳቤ ጻፍልኝ ብለውት ይሄንን ልጄ ከተመለሰ የመጨረሻ ልጄ ነው ምድርህ አሉት ማለት ነው። ከዛ ደብዳቤውን ላከ። እንደውም አፋጠነው፣ ምክንያቱም እናቴ ይፈልጋት ነበር።
Subscription፣ ይቅርታ ስላቋረጥኩሽ። Thank you ኬሪያ። እሺ።
ቅርበትም ስላላቸው እናቴ በጣም ፈጣን፣ ቀልጣፋ፣ ጨዋ፣ በልጅነቷ ሁሉም ሰው የሚፈልጋት አይነት ልጅ ናት። ያ ደግሞ ያኔ ከእህቷ ነው የምትኖረው፣ ከእህቷ ነው። ልጅ ስለሆነች ልጆች ልጠብቅላት እህቷ ወስዳት ከእህቷ ነበር የምትኖረው። ከዛ የእህቷ ደግሞ ባል በጣም ባለ ሀብት ስለሆነ ብዙ ባለ ሀብቶች ደግሞ ያዩዋታል፣ የእሱ ጓደኞች ማለት ነው። ከዛ ያኔ በማስመለጡ፣ ያኔ ባለ ሀብት ባለመግባቷ በጣም ቤተሰብ ተናዶ፣ ያኔ እናቷ ደግሞ በጣም የዋህ ናቸው፣ ሲበዛ የዋህ ናቸው። ሀውዬ፣ ምናልባት መንገድ ላይ እንደዚህ ምግብ እየተበላ ሰው ካጠገባቸው ካለፈ በግድ አስገብተው ነው የሚያበሉት። በግድ በቃ ና እንዲ አፈር ብላ፣ እንዴት ነው ማትበላ፣ ና ብላ ይጠቅምሃል ይሉና ያበሉሻል ማለት ነው። እና ደግሞ የሆነ መንገድ ላይ ወይ ትንሽ እንደዚህ ከላይ ከላይ መሳም አይወዱም። ጉንጭሽን እስከሚገነጠል ነው ጥብቅ አድርገው የሚስሙሽ። ምን ነው እንደው ከላይ ከላይ ከምስመኝ ሰላም ሳትለኝ ብትሄድ ይሻላል እስከሚሉ ድረስ የዋህ ናቸው ልልሽ ፈልጌ ነው። ከዛ ከዳሯት በኋላ እናቴ ደስም ባይላት ግን አባቴ በጣም መልካም ሰው ስለነበረ ልጅነቷ ማይቶ በእንክብካቤ ይዟት እየኖሩ እያለ፣ የመጀመሪያ ልጇ ወልዳ በሰላም እየኖሩ እያለ የሁለተኛዋ ልጇ እንደወለደች ወልዳ የተወሰነ እንዳሳደገቻት ለጎረቤት ለስራ ሄደች። ያኔ ይሄ ቆጮ ምናምን ያዘጋጃሉ፣ ጉራጌ ነን። ቆጮ ለማዘጋጀት ለማገዝ ለማለማመድ እሷን ሊያለማምዷት ነው ያሏት ማለት ነው፣ ልጅ ስለሆነች። ከዛ እዛ ሄዳ እሱ ደግሞ አስተማሪ ነው። ከትምህርት ቤት ምሳ ሰዓት ሊወጣ ስለሆነ ለሱ ምሳ ለመስጠት ቤት ስትሄድ ንብ ይነድፋታል ማለት ነው። አንድ ንብ normal ዝም ብሎ አንድ ንብ ይነድፍ የለም። አንድ ንብ ሲነድፋት ሙሉ ሰውነቷ አበጠ። ሙሉ ሙሉ ሰውነቷ ማለት ነው። ከዛ ሙሉ ሰውነቷ አበጠ። ያኔ እሱ እንደምንም ብላ ምሳውን አቅርባለት እያያት እያበጠች ነው ሰውነቷ ማለት ነው። እያያት ምሳውን እየበላ እያያት ሰውነቷ እየጨመረ ሄደ ማለት ነው። ከዛ እስከ ማታ ባለው ራስ ተመልሳም ሳትሄድ እስከ ማታ ባለው በቃ የሌለ አበጠች ሰውነቷ፣ መንቀሳቀስ እስከማትችል ድረስ ማለት ነው። ከዛ ያኔ እሳት ሲነድላት ምን ሲባል ዱዓ ሲደረግላት ምናምን አደረች። ምንም ለውጥ የለውም። ከዛ በኋላ በቃ ስራቸው ያኔ paralyze normal ሙሉ ለሙሉ paralyze ሆነች ማለት ነው። ምንም መንቀሳቀስም
በንብ ምክንያት ንብ እንደዚህ ያደርጋል።
ወላሂ በንብ፣ አዎ በንብ፣ አንድ ንብ ለዛውም አሁን ቢወራት ምናምን ራሱ እሺ ይባላል። ያኔ ግን አንድ ንብ ነው የነደፋት እንደነገረችኝ፣ እኔ የነገረችኝ ነው። ለረዥም ጊዜ ያኔ ከህፃንነቴ ጀምሬ እንደዚህ ታሪኳ ትነግረኛለች። ብሞት እንኳን ታሪኬን እወቂ ብላ ትነግረኛለች። ከዛ ያንን ንብ ነደፋት፣ ሙሉ paralyze ሆነች። Paralyze ሆና እያለች ያኔ በጣም ለፋች። ያኔ ልጅም ስለሆነች ቤተሰቡም እሱም ንብረቱ ሳይቀር ሽጦ አሳከማት። ምን አለት ለውጥ አይኖረውም። እሷ ደግሞ እንደዛ ስትሆነበት እሱ ባህሪው ተቀየረ ማለት ነው። ስልሽ እንደ መጀመሪያ አልሆነላትም። ያኔ መበሳጨት ማለት ነው። እሷን ማጣቱ ያኔ ምናምን በጣም ነበር የሚዋደዱት። ከዛ ያኔ ግዴታ ፍች ጠየቀች።
ያኔ
ማለት መነጫነጭ ምናምን ጀመረ።
አዎ፣ ማለት እንዲህ በጊዜ በአንድ ወር በ2 ወር ሳይሆን ከ2 ዓመት ከ3 ዓመት በኋላ ማለት ነው። ከዛ እንደዛ ስትሆን የተለያየ ናዝሪት ምናምን ጸበል ያለበት ቦታ፣ የቁራን ቦታ ያልሄደችበት የለም። የተወሰነ percent ነው እንጂ የሚቀንስላት ሙሉ ለሙሉ አይሻላትም ማለት ነው። ከዛ ልክ የተወሰነ አሁን ለምሳሌ በሰው እጅ የምትበላ የነበረ፣ ሙሉ ለሙሉ paralyze ሆና በሰው እጅ መብላት የምትችል የነበረው ያኔ እየቀነሰላት እየቀነሰላት በአንድ part ዋ ሄደ ማለት ነው። ቢያንስ በዱላ መሄድ፣ አንድ እጇ ዱላ መያዝ ጀመረ ምናምን ነገር፣ አንድ ጎኗ ብቻ paralyze ሆነ ማለት ነው። ቀስ በቀስ በጊዜ ሂደት ማለት ነው። ከዛ በኋላ ያኔ እሷ ስራ መስራት ጀመረች። ያኔ ቤተሰብ ለሸክም አልሆንም ብላ ማለት ነው። ቢያንስ ሀቡዬ ደርሶ መልስ 4 ሰዓት የሚወስድ መንገድ በአንድ እግሯ እየሄደች ዱላ ይዛ ማለት ነው። ዱላ ይዛ በአንድ እግሯ እየሄደች እህል ምናምን ተሸክማ ይሄ ንግድ ጀመረች ማለት ነው። ደርሶ መልስ ምናልባት እዚህ ላይ ካላችሁ የጉራጌ ልጆች ካላችሁ ከጉመር ቻሃ እንትን ምንድን ነው ከጉመር ቻሃ ማለት ደርሶ መልስ 4 ሰዓት ነው የሚፈጅብን ለኛ ማለት ነው። እዛ እየሄደች እየነገደች ለራሷ ደግሞ እንትን እያለች ማለት ሕክምና እየፈለገች ሕክምና አለ በተባለ ቦታ ሁሉ ትሄዳለች። በቃ ይሄ አታርፍም፣ ይሻለኛል ብላ ትላለች። ከዛ የ4 ሰዓት መንገድ እየሄደች እናቴ እንነገድ፣ እዛ ደግሞ ሕክምና ያለበት ቦታ መሄድ ምናምን በጣም ነው ሀቡዬ። እኔ በዛው መሀል እኔ በመሀል በልጅነቷ የሚያፈቅራትን ሰው ይጠልፋትና እንደዛው ህመምተኛ በሆነችበት ይጠልፋትና ያገባታል ማለት ነው። ኒካ አስሮ ምናምን ያገባትና በመሀል ደግሞ እኔም ታረግዘኛለች ማለት ነው። በእንደዛ ህመም ላይ እያለች ከዛ እኔ እርጉዝ እያለች በቃ አላወቀችም ለጊዜው እርግዝና የያዘባት አልመሰላትም። በመሀል እርጉዝ መሆኗ ስታቅ ደግሞ ራሷን ለማጥፋት ክረምት ነበረ ውሃ ላይ ትጨምራለች ራሷን ማለት ነው። ማለት እኔ ገና እንደዚህ ሆኜ እንደዚህ ህመም ላይ ሆኜ ሳልድን እንዴት ልጅ ወልዳለሁ ብላ ማለት ነው። ሌላ ከኔ ታላላቆች ሁለት እህቶች አሉኝ። እነሱን ሳላሳድግ ማሳደግ ያልቻል ገና ሌላ ልጅ ላመጣ ነው እንዴ ብላ ራሷን ስትጥል በመሀል ደግሞ እንደ ሰው ሆኖ የሆነ እጄን የሆነ ነገር ጎትቶ አወጣኝ ነው የምትለው ስትነግረኝ ማለት ነው። እንደዛ moment ሆና እኔም ወለደችኝ። እኔ ስትወልድ ደግሞ ጭራሽ ችግሯ በዛ። በቃ ያኔ ከጤናዋም ከድህነትም በቃ የሌለ ማለት ነው። ከምነግርሽ በላይ ስትነግረኝ እማለብስሽ ነገር አጥቼ ሰው አጠገቤ ሲቀመጥ አንገቴን ነበር ማለብስሽ አለች። አንገቴን እንደዚህ ሽፍን አረግሽ ነበር አለች። ያኔ ሁለት እጅም ስላልሆነች በአንድ እጇ ይዛኝ ምናምን እንዳሳደገችኝ ነው የምትነግረኝ ማለት ነው። በእንደዛ ሁኔታ በቃ ችግሯ እየነገረችኝ ነው ያሳደገችኝ፣ እንደዛ እየነገረችኝ ማለት ነው። ልክ ከፍ እንዳልኩኝ እኔ ሁሌ ምላት ነበር፣ በቃ ሽጭኝና አንቺ ታከሚ እላት ነበር። እኔ የዛኔ እንደውም ይሄ ህፃን ልጅ ይሸጣል ምናምን ይባል ስለነበረ ምናልባት እኔ ገንዘብ ማወጣልሽ ከሆነ ሽጭኝና እኔ ራስሽን ታከሚና ከዛ እኔ ተመልሼ ተደብቄ ጠፍቼ እመጣለሁ እላት ነበር። እንዴ አንቺ እኮ ሻሽን ታስሪልኛለሽ፣ ገበያ ስሄድ አንቺ እንዳለሽ ሳስብ እየበረርኩና ያኔ ጉልበት ትሆኝኛለሽ። በቃ አንቺ መኖርሽ ለእኔ እንደ ያኔ ምንድነው እንደ አንድ አካሌ እንዳለ ነው። አንቺ እኮ ያኔ ከህይወት ያዳንሽኝ ነሽ። አንቺ ከወለድኩሽ በኋላ እንደውም እየተሻለኝ ነው ምናምን ትለኛለች። ሀቡዬ ማታ ማታ ማለት ነው እኔ አልተኛም። ምክንያቱም እሷ እንደዚህ ስልብ ትልና ያኔ ምንድን ነው አትናገርም፣ አትጋገርም፣ ከአይኗ ብቻ በረዶ በረዶ ይወርዳሉ እምባዋ ማለት ነው። ያንን እያየሁ እንቅልፍ አይወስደኝም። ከዛ የትምህርት ቤት አንቀላፋለሁ። ሰው ሲማር እኔ አንቀላፋለሁ። ምክንያቱም ማታ ማታ አልተኛም። እናቴ በጣም ነው የሚያማት እስከምነግርሽ በላይ። መድኃኒት ስለምትጠቀማቸው መድኃኒት ይሄ ትክክለኛ የዶክተር መድኃኒት አይደለም። ይሄ የሀበሻ መድኃኒት ነው የምትጠቀመው፣ የምትቀባው፣ የምትታጠብበት። ጠዋት ጠዋት በቀዝቃዛ ውሃ ታጠቢ ይልዋታል። ጠዋት ጠዋት ይሄ የምትበላቸውም እንትኖች አሉ። መድኃኒት አለ ከተባለው ሀቡ የትም ለምን አይሆንም፣ የትም ትገባለች። ምክንያት በጣም ጨዋ ናት። ሀቡዬ እንደ ገጠር ሴት አይደለም የምትኖረው። ብታይ ንጽህናዋ ከጤነኛ ሰው የበለጠ ሰው ይቀናበታል። ወላሂ ነው የምልሽ። ሰው ሁሉ ይሄ ገጠር ላይ ስትኖሪ እንዴት ነው ተዝረክርከሽ ምናምን ሊሆን ይችላል። እሷ ማታ የበላችበት ሳይታጠብ ሞቷ ይመጣል እንጂ አታድርም። በቃ ሞቷ ቢመጣ ማታ ቡና ጠጥተን ምናምን እማ የጠዋት እናጥበቸዋን የቺ ሞትም እኮ አለ፣ የሰው ልጅ መቼ እንደሚሞት አይታወቅም፣ ገበና ሰው ያወጣል ምናምን ትለንና እናጥባለን። ግዴታ ነው። ማናጥብ ከሆነ ተኙ ትልንና ራሷ በአንድ እጇ ታጥባቸዋለች። ብትሞት የበላችበት ሳታጥብ አተኛ ብትሞት ማለት ነው። መሰለን አሁን አንዳንዴ ስራ ይበዛባትና ገበያ ምናምን ስለምትሄድ ቤቱ የሆነ አለ አይደል በደንብ ያኔ ይሄ ምንድን ነው ጽድት ካላለ ሌሊት እኛ በተኛንበት ትነሳና ትለቀልቃለች። ምናልባት አንቺ ላታውቂ ትችያለሽ፣ የከተማ ልጅ ስለሆንሽ። እበት በጥብጣ ነው የምትለቀልቀው ጓዳውን እበት ለቅልቃ ትለቀልቀውና በማታ ታድርና ጠዋት ደግሞ እኛ ስንነሳ ጠዋት ደግሞ ከእኛ ምንተኛበት ቦታ ትለቀልቃለች። በአንድ እጇ አስቢ፣ ቀን የ4 ሰዓት መንገድ ተጉዛ ነግዳ ማታ ደግሞ ቤቷን ታጽዳለች። በጣም ጀግና ናት። ከዛ በቃ እንደዚህ አይነት ሁኔታ አሳደገችኝ እኔን። ከዛ ምን ላድርግ ቢያንስ አምስተኛ ክፍል እንደተማርኩኝ አልቻልኩም። በቃ የእሷን ሁኔታ እሷን ህይወት መቀየር ፈለግኩኝ እኔ ማለት ነው። እህቶቼ ሁለቱ የሉም፣ ከአባታቸው ጋር ናቸው። አባታቸው ያኔ እሷ ማሳደግ ስለማትችል እኔ ላሳድጋቸው ብሎ ለሌላ ሰው ሰጥቷቸዋል። እነሱ ራሱ ማለት ነው በቃ በራሳቸው ህይወት ነው ያሉት። ከዛ እኔ ብቻ ነኝ ያኔ አጠገቧ ያለሁት። እየኖርን እየኖርን ያለ አምስተኛ ክፍል እንደጨረስኩኝ ተደብቄ አዲስ አበባ መጣሁኝ ማለት ነው። ከዛ ሀቡዬ ልክ አዲስ አበባ ስገባ ጀምሮ ከምነግርሽ በላይ በቃ ፈተና እየተፈታተነኝ በቃ በብዙ እየተፈተንኩኝ እየጠነከርኩኝ እናቴ ምን ትላለች መሰለሽ? የበታችሽን ሳይሆን የበላይሽን እይ ትላለች። የበታችሽን ስታይ አንቺ በጣም ትደክሚያለሽ። በህይወቷ አቡዬ የ2 ሰዓት የ4 ሰዓት መንገድ ተጉዛ የሰራችውን ምናልባት እናቶች፣ ደካማ እናቶች፣ ልጅ የሌላቸው እናቶች ካሉ፣ ልጆቻቸው የማይጠሯቸው እናቶች ካሉ በፍጹም ብር አትቀበላቸውም። ባልትና ነው የምትነግደው። ከዛ ባልትና አንስታ ትሰጣቸዋለች። ከዛ ባልትና ማለት በቃ ለሰው በጣም ታዝናለች። መሰሌም ብድር ካለባቸው ዱቤ ከወሰዱ ከርቀት ነው የምጠራቸው እና ውሰጂ ችግር የለውም ሲኖርሽ ትሰጭኛለሽ ብላ ማለት ነው። ይሄ ተሸሽተዋት ሲሄዱ ያኔ እንዳይሸሿት ምናምን ነይ ውሰጂ ከፈለሽ አይቼሻለሁ ምን ምን ነው ትላቸዋለች። ከዛ እየጠነከርኩኝ አዲስ አበባ ሄድኩኝ። አዘበራረቅኩብሻ።
አይ ችግር የለውም፣ በደንብ እየገባ
አዲስ አበባ ሄድኩኝና እየሰራሁ እየሰራሁ ከሰው ቤት ያኔ መኖሪያ ቤት እየሰራሁኝ እያለ
አዲስ አበባ ማን ጋር ሄድሽ?
የመጀመሪያ ጊዜ ዝም ብሌ ከሰፈር ከማውቃት ልጅ ደላላ ቤት ወስዳ እንድታስገባኝ ተስማምተን ነው የሄድኩት።
እንጂ ዘመድ ጋር ምናምን አይደለም የሄድሽ?
ላ አይደለም። ዘመድ አለኝ፣ ዘመዶች አሉኝ፣ ግን አልፈልግም እኔ።
Okay፣ ስንት ዓመትሽ ነበር?
ወላሂ ሀቡዬ አላውቀውም። ቢያንስ 13 ምናምን ብሆን ነው። ከዛ ምበልጥ አይመስለኝም። ከዛ አንዴ አረፋ ሄድኩኝና ከዛ ሁለተኛ ጊዜ ስመጣ የሆነች ምርጥ ሰው አገኘሁኝና ሻይ ቤት መስራት ጀመርኩኝ ማለት ነው። ስታይ በጣም ሰው ይወደኛል፣ ከሰው ጋር አግባባለሁ፣ እጫወታለሁ ምናምን ነገር። ከዛ ራሷ ሰሚራ እኔ አግዝሻለሁ ለምን ሻይ ቡና አሰሪ ማለች። ሻይ ቡና ለምን አሰሪ?
ምን ያህል ጊዜ ሰው ቤት ሰርተሽ?
ቢያንስ 6 ዓመት ምናምን ሰራሁኝ። ያኔ የማገኘው ነገር ሁሉ ለእናቴ ነው የማደርገው።
ለእናትሽ ነው ቀጥታ ለእናትሽ ነው የምትልኪው?
አዎ። ከዛ ለምን ሻይ ቤት እንትን ይሄ ምንድነው ሻይ ቡና ለምን አሰሪም ስትለኝ እሺ አልኳትኝና መስራት ጀመር። ራሷ ፈለገችልኝ። በዚህ አጋጣሚ አላህ ይስጣት። ያኔ አሰሪ ሆና አንቺ እንድትለወጪ የሚያደርግ ሰው ትልቅ ሰው ነው ማለት ነው። ከዛ ሻይ ቡና አፈላልጋልኝ 18 አካባቢ ሻይ ቡና መስራት ጀመርኩኝ፣ ኮልፌ ማለት ነው።
ከዛ ተቀጥረሽ አይደለም የራስሽን ከፍተሽ?
የራሴ ቦታ ተከራይቼ።
እንደ ቡና ጠጡ ማለት ነው ሻይ ቡና።
አዎ።
ቦታ ተከራይተሽ።
ከዛ
እሷ ቤት ነው አዲስ አበባ መተሽ እሷ ቤት ነው 6 ዓመት አንድ ቤት እሷ ቤት?
አይደለም፣ አረፋ ሄጄ ስመለስ ሌላ ቦታ ቀይራለሁ።
እናቴ አንድ ቦታ የተቀመጠ ሰው፣ አንድ ቦታ የተቀመጠ ነገር ይበላሻል ትለኛለች።
ትክክል።
ስለዚህ አዲስ ሰው ትተዋወቂያለሽ፣ አዲስ ነገር ታያለሽ፣ ሌላ ቦታ ግቢ፣ ምንም ጥሩ ቢሆኑ ሌላ ቦታ ግቢ ትላለች። ያንን ስለምትለኝ እሺ ብያት በቃ ሌላ ቦታ ነው የምቀይረው ሁሌም። አረፋ ሂጄ ስመለስ ስመለስ ማለት ነው እነግራቸዋለሁ። ደግሞ እህቴ እናቴ ጋር ደግሞ ቆይቼ ስለመጣ አይጠብቁኝምም። ሲጀመር ልግባም ብል እናቴ ጋር 2 ወር ምናምን ቆይቼ ነው የምመጣው እኔ። ስለዚህ በዛ ሁኔታ አዲስ አበባ መጣ። አዲስ አበባ ገባሁኝና ልክ ቢያንስ አዲስ አበባ አልኩኝ። ልክ ሻይ ቡናውን እንደጀመርኩኝ መርካቶ ደግሞ መሄድበት አጋጣሚ አገኘሁ። መርካቶ ቦታ ፈለጉልኝ ማለት ነው። እዛ የሚያውቁኝ ልጆች መርካቶ እንደዚሁ ሻይ ቡና ልሰራ ማለት ነው። ቡና ጠጡ ልሰራ ቦታ አገኘሁኝ ማለት ነው። ከዛ መርካቶ ሄድኩኝ፣ መስራት ጀመርኩኝ። እየሰራሁ እየሰራሁ እያለ ልክ በተወሰነ ጊዜ ደህና ያኔ የአቅሜን ያህል ሰበሰብኩኝ። እናቴ ለሁለተኛ ጊዜ ምናምን ዘየርኳት። ለአረፋ በአረፋ ነው የምሄደው። ከዛ ውጪም አልሄድም፣ አልችልም፣ አቅሜም አይፈቅድልኝም። ልክ እዚህ ከዛ ወደዚህ process ጀመርኩኝ ማለት ነው።
ወደ አረብ ሀገር።
አዎ፣ ወደ አረብ ሀገር process ጀመርኩኝ። ኢመራት መጣሁኝ።
እንዴት መጣልሽ ሀሳቡ ወደ አረብ ሀገር መምጣት?
ያው ሰው ሲያወራ እንሰማለን። እዛው ያሉ ሰዎች ተዋወቅኩኝ። መርካቶ ብዙ ሰዎች ስተዋወቅ እነሱ ያኔ እንደዚህ ብታረጊ እንደዚህ የሚል ሀሳብ ሲያመጡልኝ ከዛ ፓስፖርት አወጣሁኝና ጀመርኩኝ። ከዛ ለእናቴ ሄጄ ነገርኳትኝ። በቃ የምታጣኝ መሰላት። እዛ እኮ ይገላሉ፣ እዛ እኮ ከፎቅ ይወረውራሉ። ሰሚራ አንቺ እኮ ሁሉ ነገር ነሽ፣ በቃ እንዴት ነው መሆነው ምናምን ስትለኝ የአንቺ ዱዓ አለኝ አልኳት። አንቺ ብቻ ዱዓ አድርጊልኝ፣ እኔ በቃ አንቺ ከጥገኝነት ያኔ አሁን የምትኖረው የዛኔ ከእናቷ ነው። ከእናቷ ማለት ከወንድሟ ሚስቶች ምናምን ነው የምትኖረው። ስለዚህ ያለችበት ሁኔታ እንደዚህ ነው ብዬ ልነግርሽ አልችልም። በቃ ራሷን ችላ ስለምትኖር ነው እንጂ ያኔ ጥገኝነት አይደለም። በእርግጥ ትሰራለች እኮ፣ ወጥታ ትገባለች። ግን የፈለገም ቢሆን ያ ቤት ያኔ የእሷ እንዳልሆነ ነው የሚገነዘቡት፣ የእናቷን ቤት ቢሆንም ማለት ነው። ከዛ በጣም ነው ያኔ ችግር ያለባት ብዙ ከምነግርሽ በላይ። ሁሌ ያኔ ጎደሎ ይሏታል ወይ እንደዚህ ነገር ይሏታል፣ ያሸማቋታል በብዙ ነገር ማለት ነው። ግን ትበልጣቸዋለች እኮ ሀውዬ፣ ወላሂ ነው የምልሽ ትበልጣቸዋለች ስልሽ ትሰራለች፣ የሰው እጅ አትጠብቅም። በጣም ጽዳት አላት። ፀጉሯ ሽሩባ ሳትሰራ አንድ ቀን አይውልም። ይሄ ፀጉር እንደዚህ ቅቤ አሁን 2-3 ቀን ተቀብተው ይቆያሉ። እሷ በፍጹም እንደዛ አታደርግም። ጽድት ያለች ናት በቃ ከምነግርሽ በላይ። ግን የፈለገም ቢሆን የቅናትም ይሁን የምንም ይሁን ቤተሰብ የሆነ ሰው ይበድላታል። የውጭ ሰው በጣም ይወዳታል፣ ግን ቤተሰብ የሆነ ሰው ይበድላታል። ያንን ስለማይ እዚህ ተነስቼ መጥቼ ብቻ የዘኔ የሆነ ጨረቃ ቤት ሰዎች በብዛት ስለሚገዙ ጨረቃ ቤት ገዝቼ እንደምንም እናቴ እዛ አዲስ አበባ አምጥቼ ማኖር ነው አላማዬ ማለት ነው። መጣሁኝ ሀቡዬ፣ እዚህ 3 አመት ሰራሁኝ። ሁለት ቤት ሳይሳካልኝ ቀረና ያኔ ሶስተኛ ቤት ላይ አላህ አገርቶልኝ እዛ 3 አመት ቆየሁኝ። ከዛ ሀቡዬ 3 አመት ስሰራ የሰራሁበት አንድ ልብስ ለራሴ ሳለብስ በቃ አንድ ልብስ ሴትዬ ትገዛልኛለች። ጎረቤት ምናምን ምግብ ስለምወስድ ሀዲያ ይሰጡኛል ጎረቤቶች ምናምን ብትን ጨርቅ ምናምን ስለሚሰጡኝ ምንም ነገር ሳላጠፋ የ3 አመት ደሞዜ፣ የ3 አመት ደሞዜ ስልሽ ያኔ በመሀል እናቴን ግን አግዛለሁ ስልሽ 10,000 ይሁን 20,000 ይሁን 5,000 ይሁን በየጊዜ በአመት ባሉ ምናምንም የሆነ የሆነ ጊዜ ይቸግራታል በምልሳት በፍጹም ቸገረኝ እንደማትለኝ ልንገርሽ ሀቡዬ፣ በፍጹም በፍጹም ቸገረኝ አትለኝ። እኔ በቃ እኔ አንቺ ካለሽኝ እኔ ሁሌ ሙሉ ነኝ ትለኛለች። ግን ወንድሜ ስለሚማር ወንድሜን ለማገዝም ለምንም እልክለታለሁ ማለት ነው። ታናሽ ወንድም አለኝ የ17 አመት። ከዛ 3 አመቴን ስሞላ ተነስቼ ሄድኩኝ ኢትዮጵያ። ትንሽ አሞኝ ነበረ። ያለኝን ነገር ይዤ ሄድኩኝ። አሸዋ ሜዳ አልፈሽ ምናልባት የምታውቂው ከሆነ ወደ ጉጂ የሚባል ቦታ ሳይደርስ ኢንዱስትሪ መንደር የሚባል ቦታ ወደዛ ቤት ገዛሁኝ ማለት ነው።
ጎበዝ።
ቤት ገዛሁኝ። ወይ ሀቡዬ ጨረቃ ቤት እኮ ነው ብታይ። ከዛ ቤት ገዛሁኝ። እናቴን የሚገርምሽ ሀቡዬ አረፋ ተቀራርቦ ነበር ማለት ነው። እናቴ በቃ ቤት መግዛቴ እርግጠኛ ሳልሆን እናቴን ፊት አላይም ብዬ ማለት ነው። ከዛ ቤተሰቦቼ ሁሉ አፋልጉኝ፣ ያኔ ቤት መግዛት እፈልጋለሁ። ያኔ ብዙም አላቅም እኔ እንደዚህ የሆነ ችኩል ችኩልም ባልልም ያኔ የሚያግዘኝ ሰው ፈለግኩኝ። በቃ የተሻለ ነገር ለማግኘት ማለት ነው። ስለዚህ ቢያንስ አይፈርስም የሚባል ቦታ የሆነ ዋስትና ያለው ቦታ እገዛለሁ በሚል ማለት ነው። ከዛ እንደምንም ብዬ ቤት ገዛሁኝ የሚል ቃል ካፌ እንዲወጣ እናቴን ለእሷ የእሱ መንገር እፈልግ ነበር። ከዛ በራሴ ጥረት በቃ ሀቡዬ እዛ መርካቶም ስሰራ ምናምን በተዋወቅኳቸው ሰዎች አማካኝነት እዛ ሄጄ ገዛሁኝ ማለት ነው። ገዛሁኝና ተነስቼ ሄድኩኝና ላረፋ እማዬ ወይ አላህ ካለ ቤቱን ገዝቻለሁ አልሐምዱሊላ። ግን finishing ይቀረዋል፣ ውሃ ልክ ምናምን በር ምናምን ይቀረዋል። ሁለት ክፍል ቤት ማድ ቤት እና የተወሰነ ግቢ ያለው 150 ካሬ ነው የገዛሁት። እና እማዬ ትንሽ ጊዜ ብቻ ነው የምትቸገር አብሽሪ ብያት በጣም ከምነግርሽ በላይ ተደስታ ግን ለአንቺ ይሁን አለችኝ። አንቺ ቢያንስ ትዳር ያዥበት እኔ እየመጣሁ ዘርይርሻለሁ እንጂ እኔ አሁን በልጅነትሽ በዚህ ልጅነትሽን የጨረስሽበትን ነገር እኔ አልወስድም፣ ለእኔ እንዲሆን አልፈልግም አለች። ለእናቴ እኔ አንቺ በዚህ ቦታ ተቀመሽ ከምል እዚህ ጋር አለሽ ብል ይሻለኛል። በአንቺ ስም እንኳን ባላረገው በስሜ ይሁንና አንቺ ነሽ ግን የምትኖሪበት የእናቴ ቤት ነው ግን ማለት ምፈልገው አልኳት። እሺ ብለን ተደሳሰትና ያኔ ግዴታ ወደዚህ መመለስ ነበረብኝ። ምክንያቱም በእጄ ላይ ምንም የለኝም። ግን ሀቡዬ በዛ መሀል ለወጪ ብዬ ምልክላት አላላልኩሽም? 10,000ም 5,000ም 20,000 ምልሽ በዛ ምናልባት ልጄ የሰው ሀገር አይደል የምትኖረው አለች ትላለች። ለወንድሜ ነው የምነግረው። ስለዚህ የሰው ሀገር የሆነ ቸግሯቸው አንዳንድ የገጠመኝ ቸግሯቸው የሚመጡ ስላሉ ለልጄ ብላ ሁለት በሬ ገዝታ ለሰው ሰጥታልኛለች። ከዚህ ስትመጣ ያኔ ባዶ እጇ ምናምን ከሆነች የሰው እንትን እንዳትሆን የሰው መሳቂያ እንዳትሆን ልጄ የሰራችበት የት ሄደ እንዳትባል ብላ ማለት ነው። ያንን ስሰማ በቃ እንዴት ልንገርሽ አቡዬ በቃ ያኔ ደስታዬ ወደር አጣ። የእናቴን ጥንካሬ በፊትም አውቀዋለሁ፣ ግን ይበልጥ በቃ አሁን social media ላይ የምትሰሚው ነገሮች አሉ አይደል? ብሬን እናቴን ወንድሜን በላኝ እከሌ በላኝ የሚሉ ሰዎች ስላሉ እቺ ደካማ እናቴ እንዴት በቃ ውስጧ ጠንካራ ቢሆን ነው ለእኔ በዚህ ልክ ቢያንስ የምሰጣትን የውጭዋ የምሰጣትን ቆጥባ ለእኔ እንደዚህ የምታደርገው ብዬ ለበለጠ ሞራል ሆነችኝና ድጋሚ መጣሁኝ ማለት ነው ሀቡዬ። ድጋሚ የመጣሁት ለምንድን ነው? ቤቷን finishing ዋን ጨርሼ ከዛ ለራሴን ደግሞ የሆነ ስራ ነገር ሊይዝበት ማለት ነው መጣሁኝ። ልክ አመት እንደሞላኝ ቤቱ አልተሰማማኝም፣ ቀየርኩኝ። አሁን ያለሁበት ቤት ቀየርኩኝ። ከዛ አሁን ያለሁበት ቤት ገብቼ ረመዳን የዘንድሮ ረመዳን ማለት ነው የተወሰነ ቢያንስ 15 ቀን ሲቀረው ረመዳን 15 ቀን ሲቀረው እናቷ ሞቱ። እና የእናቴ ከእናቷ ነው የምትኖር አላልኩሽም? ያሳደጉኝም እናቷ ናቸው። ያው ከእሳቸው ነው የምትኖር የነበር። እናቷ ሲሞቱ እናቴ በጣም ያኔ እንትን አላት። ያኔ እሷ ከብት ወቅቷት እሷ ከብት ወጋትና አዲስ አበባ መታ ነበር ለሕክምና። አዎ የሚያማት ጎኗ አይደለም እናቴ መጀመሪያ ከብት ወጋት።
ነው ከብት ወጋት
አዎ ከብት ወጋት። ያመማት ጎኗ ግራ ጎኗ ላይ paralyze እንደሆነች ነው። አሁንም አንድ ጎኗ ነው የሚሰራላት። በአንድ ጎኗ የማትሰራው ስራ የለም ሀቡዬ ብዬሻለሁ። ሁሉም ነገር ትሰራለች። ሁሉም ቆጮ መጋገር በአንድ እጅ ምን ያህል እንደሆነ ታውቂዋለሽ። ቆጮ ትጋግራለች እናቴ፣ ቡና ትወቅጣለች። የማትሰራው የላትም። ከዛ ይሄ ጎኗ ደግሞ ሲወጋት በጣም እንትን አለችና ታመመችና
ከብት የወጋት paralyze በሆነችበት በኩል ሳይሆን በዛኛው በኩል ነው።
አይደለም አይደለም፣ paralyze በሆነችበት በኩል ነው።
ታዲያ paralyze ሰው ያመዋል?
አሀ ያማል እኮ ውዴ፣ አካል አይደል እንዴ?
እኔ ደግሞ paralyze የሆነ ነገር የደነዘዘ ስለሆነ እንዲህ ቢቆረጥም አያምም ብዬ ነበር።
ላላ ላላ paralyze ስልሽ እኮ አይታዘዝላትም እንጂ እኔም አሁን እንደዛ ይመስለኝ ነበር። ግን እንደዚህ ጥፍሯ ራሱ ስንቆርጣት እንደዚህ ስጋውን ከነካ ነው ያማል። አላቅም፣ ምናልባት ይለያይ ይሁን አላቅም እንጂ እናቴ ያማታል፣ pain ኡ ይሰማታል። አይሰራላትም። እግሯ ትጎትተዋለች፣ እጇ ደግሞ ያኔ ጥፍር ብሎባታል ያኔ እንጂ አይታዘዝላትም እንጂ እንትን ያማል። ከዛ አዲስ አበባ በመጣችበት ደግሞ እናቷ በጣም ከምነግርሽ በላይ ከልጆቿ በላይ ነው የሚወዷት። በጣም ነው የሚወዷት። አርጅተዋል፣ አላህ ይርሐማቸው።
ለእናትሽ ግን አንቺ ብቻ ነሽ አይደል? ሁለቱ አባትሽ ከሌላ ሚስት ነው የወለዳቸው?
አይደለም። አይደለም፣ ሁለቱም የእናቶቼ ልጆች ናቸው።
ግን የሚያድጉት እዛ
ሌላ ቦታ ናቸው። አሁን ደግሞ አግብተው አሁን ደግሞ
ነበር የሚያድጉት አንድ እህትና አንድ ወንድም። አንቺ ብቻ ነሽ እናትሽ ጋር የቀረሽው።
አዎ አይደለም፣ እኔና የኔ ታናሽ ሁለት እናቴ ጋር አለን። ግን ያኔ ታናሽ ስልሽ በጣም ታናሼ ነው። እኔ ትልቅ ከሆንኩ በኋላ ነው የተወለደው።
አዎ ሁለቱ ግን ታላላቆችሽ ግን የአባትሽ እናት ጋር ነው የአባትሽ ቤተሰቦች ጋር ነው የሚያድጉት።
አዎ በራሳቸው life በቃ ከአባቴም ተለዩና ራሳቸው life ይኖራሉ። ከዛ አገቡና ራሳቸው የቻለ እንትን ህይወት መኖር ጀመሩ። ይሄ እሱ ከእናቴ ጋር ግን አዎ ከእናቴ ግን ያለኋት እኔ ነኝ።
ገባኝ። አሁን እንመለሳለን።
አለ አይደል? ብዙ በመውለድ እኮ አይደለም ሀቡዬ። አንዳንዴ አላህ ስብሐነ ወተዓላ ብዙ ልጅ ይስጥሽ። ለምን እንደው ታውቂያለሽ? እኔ ሁሌ እምላለሁ በእናቴ ስላየሁት ማለት ነው። ብዙ ልጅ አላህ ስብሐነ ወተዓላ ከሰጠሽ አንዱ ቢበላሽ አንዱ ያኔ ለአንቺ መጦሪያ ይሆንሻል። ገብቶሻል? አንዱ ቢሞት ደግሞ አላህ አንዱ ያቆይልሻል። በአንዱ ቢፈትንሽ አላህ በሆነ ያኔ አንዱ በህመም ቢፈትንብሽ አንዱ በጤናው ያስደስትሻል፣ ማመስገኛ ያደርግሻል። በአንዱ እንድታመሰግኝ በአንዱ ይሄ በእናቴ ያየሁት ህይወት ነው። ከዛ ሀቡዬ ያንን ህመሙ ያንን ሕክምና ሕክምና ልታረግ
ይኸውልሽ አሁን ያለነው እናትሽ ሕክምና መታ ነበር።
ሕክምና ልታረግ አዲስ አበባ መጣች። ሕክምና ልታረግ አዲስ አበባ በመጣችበት እናቷ ሞቱ። በጣም ተሰማት፣ በጣም ታመመች። በቃ መግቢያዋ አጣች ማለት ነው። እናቷ ከሌሉ ወደዛ በፍጹም መመለስ አትችልም። ምንድነው ያለን አማራጭ? እህቴ አለች፣ ትዳሯ ሳይስተካከልላት ቀርቶ ሁለት ልጆቿ ብቻ የምታሳድግ እህቴ ያለች፣ የመጀመሪያ ታላቃችን ማለት ነው። ያኔ ከኛ እርዳታ የምትፈልግ አይነት ሰው ናት። ያኔ ከዛ እሷ ጋር ግዴታ እሷ ጋር መቆየት እንዳለባት ተስማማን። እኔ የቤት ክራይ ልችላቸው ማለት ነው። የቤት ክራይ በወር 7,000 ነው የሚከፍሉት። 3,500 ብር እኔ ልከፍል፣ 3,500 ብር ደግሞ እህቴ እንድከፍል።
የማንን?
የኔ እናቴ ከእናቴ ጋር እንዲኖሩ ማለት ነው።
አዲስ አበባ ለሕክምና?
አዎ ለሕክምና እኔ ወጪ ያደርጋለሁ። ከዛ ደግሞ ለመኖሪያም ከአሁን በኋላ እናቴ ጋር እናቷ ጋር ስለማትሄድ ገጠር እናቴ እዚህ ስለምትቆይ አዲስ አበባ ስለምትቆይ ግዴታ ያኔ እኔ cover ማድረግ አለብኝ የእሷ ወጪ ማለት ነው። ከዛ እያረኩኝ
እናትሽን ልታስታምም የምትመጣዋን እህትሽንም ወጪ ትችያለሽ።
እህቴ አትመጣም። እህቴ እዚሁ አዲስ አበባ ነው ያለችው።
Okay። ስለዚህ ታዲያ ለምን እናትሽ እህትሽ ጋር አትሆንም? የቤት ኪራይ ለምን ትከፍያለሽ?
አትችልማ፣ አቅሟ ደካማ ነው። ግዴታ ያኔ አዎ ስልሽ ሁለት ልጆች
እናትሽ የምታስጠጋት በራሷ ቤት በምትኖርበት ቤት እኮ ነው።
አዎ፣ ግን ተከራይታ ነው ያለችው።
Okay። ስለዚህ አንቺ እናትሽ ስለገባች የቤት ኪራይ ታግዣታለሽ።
አዎ ስልሽ ያኔ ይሄንን መፍትሄ ነው የኔ መፍትሄ ብዬ ነው የማስበው። እናቴ freedom እንዲሰማት ምናምን የፈለገ የልጇን ቤት ቢሆን ማለት ነው ልጆች ስላሉባት ልጇ። ስለዚህ በእንደዚህ አይነት ሁኔታ እያለን ከዛ በኩል ደግሞ የቤቴ ውሃ ልክ ምናምን ለማስተካከል እንትን እያልኩ ነው፣ እቅድ ላይ ነኝ ማለት ነው። ልክ ረመዳን 15 ላይ ሀቡዬ ቤቴ ፈረሰ። እኔም በቃ ሁሉ ነገር ፈረሰ። አላማዬ፣ እቅዴ፣ በቃ ሁሉ ነገር ታውቂያለሽ፣ ሁሉ ነገር በቃ ሁሉ ነገር ተደበላለቀብኝ። ሁሉ ነገር በቃ እናቴ አይነገራት አለች። ወንድሜ ደወለና እኔ ከዚህ በፊት አደራ ብያችኋለሁ፣ ምንም ቢፈጠር እናቴ ብትሞት እናንተ የሆነ ነገር ብትሆኑ ምንም ነገር ቢፈጠር እንድትነግሩኝ፣ እኔ የሆነ ነገር ከተፈጠረ ምንም አይሰማኝም ምናምን ብዬ ነግሬያቸው ነበር።
አላስገብቸው ነበር። ለወንድሜ ለታናሽ ይደወልና ሰሚራ እንዳይከፋሽ ከሰው የመጣ ነገር ነው፣ ቤቱ ፈርሷል አለኝ። ስለው እና ችግር የለውም እኮ ታዲያ ቀድሞ ነው የፈረሰው አልኩት። እናቴ ማጽናናት እፈልጋለሁ። እኔ ስጠነክር ነው እሷ የምጠነክረው ብዬ ማለት ነው። ከዛ ስልኩን ዘግቼ በጣም ነበር
ከባድ ነው። ተስፋ
በጣም ነበር የከፋኝ። ደስ የሚለው ነገር እዚህ ቤት ሰው የለም ምናምን። እኔ ሰው ከሌለ ነው እንጂ እንደዚህ ሰው ካለ ምናምን ማልቀስ አልወድም። እንደዚህ መዳሜ ፊት ማልቀስ፣ ይሄ ለመዳሜ እንደዚህ ሆኛለሁ እንደዚህ ችግር አለብኝ ብዬ መናገር አልወድም። በጣም ነው ደስ ማይለኝ። በደንብ አለቀስኩኝ ምናምን ነገር። እንዲህ ለምን በቃ እኔ ምን እሰራላታለሁ ካሁን በኋላ? እንደውም ምናልባት ልጅ የላትም ቢባል ወንድሞቿም እህቶቿም የሆነ ያግዟታል። ምናልባት እኔ ስላለው ይሁን እንደዚህ እኔ ብቻ ላይ እንትን የተባለው ምናምን አልኩና በጣም ከፍቶኝ ነበር። የማደርገው ነገር ሳደርግ እንዲህ እናቴ ከዚህ ሞቼ መሄዴ ስሰማስ ምን ይሰማታል አልኩኝ። በዛ ላይ ረመዳን ነው። በዛ ላይ እኔ ሙስሊም ነኝ፣ እንዴት እንደዚህ ነገር አስባለሁ? ቀደር አላህ አልኩኝ። አላህ ስብሐነ ወተዓላ በራሱ ጥበብ አጽናናኝ፣ የሆነ መጽናኛ ሰጠኝ፣ ብርታቱን ሰጠኝ። ከምነግርሽ በላይ እንደዛ አልቅሽ አላውቅም። ከዛስ ፊቴ ስታይ ሴትዬ ምን ሆነሽ ነው ስትለኝ ዝም ብዬ ነው አልኳት። ዝም ብዬ ነው በቃ። አይ የሆነ ነገር ሆነሻል። አይ ምንም አልሆንኩም አልኩኝ። በቃ ያኔ በዚህ ሁኔታ ሆኜ እናቴ እስካሁን ድረስ ራሱ በቃ ስለ ቤቱ እኔ አጠገብ እንዲነሳ አትፈልግም። ምን እንደሚነግራት አላውቅም። በጣም እንደከፋኝ ታውቃለች። ያኔ እና ሀቡዬ በዚህ ሁኔታ አለሁኝ። እናቴን እጦራለሁ፣ በቃ አስደስታለሁ ብዬ ባልኩበት ሰዓት እንደዚህ ሆንኩኝ እልሻለሁ። አሁን ገና አንድ አመቴ ነው እዚህ መስራት ከጀመርኩኝ። አላቅም መጨረሻ የእናቴንም መጨረሻ ያሳስበኛል፣ የኔም መጨረሻ ያሳስበኛል። ከዛን ጀምሬ በቃ ጤነኛ አይደለሁም ሀቡዬ ምንም ያን ለእናቴ ታሪክ እነግርሻለሁ ብዬ እስከዚህ ድረስ አደረስኩሽ።
አሁን እናትሽ አዲስ አበባ ናት። እስካሁን እህትሽ ጋር ነው እየኖረች?
አዎ ሀቡዬ።
አልተሻላት?
ያን ይሄ የወጋት ቦታ አዎ ቢያንስ የራሱ የሆነ ወጪ ተደርጎበት አልሐምዱሊላ በጣም ለውጥ አላት።
እህትሽ እየተንከባከበቻት ነው? እህትሽ እየተንከባከበቻት ነው?
አዎ አልሐምዱሊላ።
ማለት እንደዚህ ስራ ምናምን አትሰራም፣ ልጅ ምናምን አትይዝም፣ የእህቶችሽን ልጅ ምናምን አትይዝም። እረፍ ትላለች።
የሚያዙ አይደሉም ውድ፣ የሚያዙ አይደሉም። 5፣ 7 አመት 9 አመት ምናምን ይሆናቸው ናቸው።
ስለዚህ እናትሽ ቤት ውስጥ ስራ አትሰራም፣ እርፍ ትላለች።
አዎ ያኔ እንደዛ ነው እኔ የማውቀው። እንደዛ ያኔ የምታስቸግርም አይነት ሰው አይደለች ማለት ስልሽ ያኔ የራሷ የሆነ ያኔ የገቢ ችግር ይኑርባት እንጂ የባህሪ ችግር የለባትም። አልሐምዱሊላ አልሐምዱሊላ።
እንኳንም እህትሽ ጥሩ ሰው ሆነችልሽ። እንኳንም እናትሽ እስካሁን እንኳንም እናትሽ ደህና ሆነችልሽ። አንቺስ ጥሩ ቤት ነው የምትሰሪው? ስራው ተስማምቶሻል?
አዎ ስልሽ አዎ አልሐምዱሊላ ያኔ የተለየ ነገር ባይኖረውም ያኔ የከፋ ነገር የለኝም። እኔ አልሐምዱሊላ ስልሽ ሴትዬ ሰላምተኛ ሰው ናት፣ respect ያላት ሰው ናት። እኔ አልናገርም። የሆነ ነገር ከተከፋኝ በፊቴ ታውቃለች ስልሽ የሆነ ነገር የሚያስከፋኝ ነገር ከተናገረችኝ ወይም ልጆቹ የሚያስከፉኝ ነገር ካለ እኔ ስትጠይቀኝ ስለማነግራት ለልጆቹ ለራሳቸው ትጠይቃቸዋለች። ብቻ አልሐምዱሊላ ጥሩ ቤት ነው ያለሁት። ምናልባት እኔ ብዙ ጊዜ አንቺ ቤት ገብቼ ላ አልቆረጥኩም ውዴ።
እኔ ቆርጥልሻለሁ። ስምሽንና ስልክሽን ትሰጭኛለሽ። እኔ ከራሴ
የኔ ማር
ቤቱ እንዲደርስሽ።
የኔ ማር በእናቴ ስም ይሁን ሀቡዬ።
እሺ ይቻላል።
እሺ ኑሪያ ከድር ትባላለች።
እሺ እናቴ።
እኔ ሀቡዬ ምናልባት ያኔ ምናልባት ለሌላም ሰው ተርፋለሁ ብዬ አስባለሁ። ጠንካራ ሰው ስላሳደገኝ ምናልባት YouTube እንድከፍት ብታበረታቱኝ። እኔ ብዙም አላውቅም፣ እውቀቱ የለኝም። Subscribe ብታስደርግ እኔ ወላሂ ሀውዬ ከኛ የባሱ ሰዎች ስለሚኖሩ እኔ ሰውን ማስቸገር ብዙም ደስ አይለኝም። ወላሂ እኔ በህይወቴ ሰው ጠይቄም አላውቅም፣ እፈራለሁ።
YouTube channel ምንም ችግር የለም። ክፈቺና YouTube channel እኛ subscribe እናደርግሻለን። እሺ።
ምናልባት አንቺና አንቺን መሰሎች subscribe እንዲያደርጉኝ ብታደርግልኝ።